ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
ከዚህ በፊት የኤልያስ ተከታይ ብለው የመጡ ነበሩ እና የኤልያስ ተከታይ ብለው መጥተው እዚህ ደብረ ሊባኖስ እንኳን ብዙ ችግር ተፈጥሮ እኔ ማርያም ነኝ፣ ይሄ ዮሴፍ ነው፣ ኤልያስ በቃ እንደዛ ብላ መጣ። ደብረ ሊባኖስ ውስጥ በጣም ከፍተኛ ተማሪ ሁሉ ተነስቶ እነዛን ካልጨረስ ነው ብሎ ወደ 30 የሚሆኑ ማርያም ኢየሱስ ነው ብለው ራሳቸውን ሰይመው ዮሐንስ ብለው ሰይመው መጥተው ነበር እና ይሄ ድርጅት ሃይማኖት ሲያዙ አሁን ደግሞ ኢትዮጵያ ዓለም ብርሃን ብለው መጥተዋል። እና 24 24 እየሆኑ በየወሩ ማህበር ይጠጣሉ። መዋጮ አለ። የተማሩ ሰዎች ብዙ ሰዎች ያሉበት ባህል ቢያንስ ከ100,000 ያላነሰ ህዝብ አላቸው ይባላል። እና ይዘታቸው ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ይመስላሉ እንጂ።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የተለያዩ ማህበራቶች እየተቋቋሙ ነው ያሉት። እንዲሁም አሁን በቅርቡ ኢትዮጵያ የዓለም ብርሃን የሚል ድርጅት ማህበር ተቋቁሟል። ነገር ግን በተዋሕዶ ስም ነው የተቋቋሙት። ይዘታቸውና አካሄዳቸው ስርዓታቸው ግን በቤተ ክርስቲያን እይታ ውስጥ የወጣ ነው እና እስቲ ስለዚህ ማህበር ምን ይሉናል? እስቲ።
አዎ፣ እንግዲህ እነዚህ እኔም ሰምቻለሁ፣ ብዙ አስተምሯቸውንም ባላውቀውም ግን ትንሽ የተወሰነ አውቃቸዋለሁኝ። ከዚህ በፊት የኤልያስ ተከታይ ብለው የመጡ ነበሩ እና የኤልያስ ተከታይ ብለው መጥተው እዚህ ደብረ ሊባኖስ እንኳን ብዙ ችግር ተፈጥሮ ነበር እና አንዲት ሴት ነች፣ እኔ ማርያም ነኝ፣ ይሄ ዮሴፍ ነው፣ ኤልያስ በቃ እንደዛ ብላ መጣ። ደብረ ሊባኖስ ውስጥ በጣም ከፍተኛ ተማሪ ሁሉ ተነስቶ እነዛን ካልጨረስ ነው ብሎ ወደ 30 የሚሆኑ በአንድ መኪና ውስጥ ተሰብስበው መጥተው እኛ ማርያም ኢየሱስ ነው ብለው ራሳቸውን ሰይመው ዮሐንስ ብለው ሰይመው መጥተው ነበር እና ይሄ ድርጅት ሃይማኖት ሳይሆን ዝም ብሎ ድርጅት ነው እና በቤተክርስቲያን ውስጥ አሁን ደግሞ ኢትዮጵያ ዓለም ብርሃን ብለው መጥተዋል። እና 24 24 እየሆኑ በየወሩ ማህበር ይጠጣሉ። መዋጮ አላቸው እና በዛ ውስጥ ያስተምራሉ። የተማሩ ሰዎች ብዙ ሰዎች ያሉበት ባህል ቢያንስ ከ100,000 ያላነሰ ህዝብ አላቸው ይባላል። እና ይዘታቸው ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ይመስላሉ እንጂ አይደሉም፣ እነሱ አይደሉም። ከዚህ በፊት ከዚህ ቦታ ላይ አንድ የሆነ ልጅ እዛ ድርጅት ውስጥ ገብቶ እንዲያውም ልክ አለመሆኑን አውቆ ተረድቶ መጥቶ እዚህ ቀኖና ይዞ ከዛ ነገር ተመልሷል ማለት እና ብዙውን ስትመለከተው በዚህ በጎጃም በአማራ ክልሎች ብዙ ነገሮች አሉ። እነዚህ በቤት ውስጥ እየተሰበሰቡ መሪጌቶች ሁሉ ብዙ የሚከታተሉት ሃይማኖት ሆኗል ማለት ነው። እምነት ነገር ነው እና ስለዚህ አሁን ደግሞ የመጨረሻ ምን ብለዋል መሰለህ? ያው እንደ የበግ ለምድ ለብሰው ከሚመጡት ነጣቂዎች ተጠበቁ እንደተባለው የበግ ለምድ ለብሰው ነው የመጡት። መጨረሻ ላይ ወደ መሀል ስትገባ ግን ጉዱ ብዙ ነው። ምንድን ይላሉ? አሁን ደግሞ አቡነ ጳውሎስ የተሾሙት ካህናት ሁሉ ጠቅላላ የተወገዙ ናቸውና ከነሱ ስጋው ደሙን አትቀበሉ፣ ከነሱ ምንም ስልጣን ስለሌላቸው አትቀበሉ እያሉ ህዝቡ ወደ እግዚአብሔር ቤት እንዳይቀርብ እያደረጉት ያለበት ሰዓት ነው ማለት ነው። እና መዋጮ አላቸው፣ ከባድ መዋጮ ነው ያላቸው እና ገንዘቡን ማን እንደሚበላ አይታወቅ ነው የሚባለው። እና ስለዚህ በጣም በሰፊ ተደራጅቶ ቤተ ክርስቲያን ውስጥ አድርገው እንዲህ እያደረጉ እየተጠቀሙ ነው። እንደ በመንደር ውስጥ ይሰባሰባሉ አሉ እና ይህንን እያደረጉ አሁን ቤተክርስቲያንን እንደው ዘራፊው አበዝቷል ማለት ነው። እና ህዝቡ ይሄንን አውቆ እንደው ባየው ነገር የቤተክርስቲያንም እኮ ቢሆን እኮ አንዳንድ ጊዜ ሰዎችም ተሰባሰቡ እኮ የሆነ ነገር በቤተክርስቲያን ስም እኮ ሲል እንደው ማንነታቸውን ማረጋገጥ ያስፈልጋል። ዝም ብሎ እንደው ጥሩ ነው ክርስቶስ ነው የሚሰብኩት እመቤታችን እንደው ጻድቃን ሰማዕታት ተብሎ ዝም ብሎ ቅልቅል ድብልቅ አይባልም። እና ስለዚህ በጣም አደገኛ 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 የሆነ አካሄድ ነው የያዙት እነዚህ። ሰይጣኑ ነው ይሄን ሁሉ የሚሰራው እና አለባበሳቸውን አይቻለሁ። ባንዲራቸው ይሄ ማን ጌ የሚባሉት ምንድን ናቸው? ጌ የምትሏቸው የእነሱ አይነት ሆኖ ኮከቡ አምስቱ ኮከብ ያለበት ነጠላ አላቸው። በጣም ብዙ ባንዲራ ያላቸው እንደዚህ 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 ያለ ነጠላ ይለብሳል። እና ሌላ መጽሐፍ ላይ አይቼዋለሁ ያንን አለባበሳቸው ስርዓታቸውና ጠቅላላ የአውሬው መንፈስ ተከታዮች ናቸው። እነዚህ ማለት በቤተክርስቲያን ግን ይመስላሉ እንጂ አይደሉም። እና የሚሰብኩልን ክርስቶስ ነው። መናፍቃን አዳራሽ የሚሰበከው ማለት ነው ክርስቶስ አይደለም። በቃ ስለመሞቱ ስለመነሳቱ ይናገራል። ግን አንዳንድ ጊዜ ሰው ትውልዱ አያስተውልም። ትልልቅ ሰዎች አሉ። እኛ አሁን የምናውቃቸው እዛ ውስጥ ገብተው ልክ እንደ ወደ እግዚአብሔርን የጠቀሙትና ያገለገሉት የመሰላቸው በዛ የያዙትን መቼ ተጠቀሙበትና ሰው ትውልዱ እኮ የያዘውን ሳይ ደግሞ ሌላ ሳይ ያን ጨምሩልኝ። እንደው አንዳንድ ጊዜ እኮ እንደው ሰው እንደሚሆነው ነው ያጣው ማለት ይቻላል። እና ትውልዱ ሃይማኖት ፋሽን አይደለም። ሃይማኖት የሚቀያየርበት ነገር ምንም ፋሽን የለውም። ሃይማኖት እግዚአብሔር አንድ ነው፣ አይቀየርም። ከዓለም መጀመሪያ ነበረ እስከ ዓለም መጨረሻ ዓለም መጀመሪያ መጨረሻም የለውም በመሰረቱ ዳህራዊ ቀዳማዊ ነው። እና ስለዚህ እና ይህንን በደንብ በቤተክርስቲያን ልታውቅበትና ለወጣቱ ልታስተምር ይገባል። እና ይህንንም በደንብ አድርጋችሁ አስተላልፉ።
ይሄ በእርግጥ ክርስቶስን የሚሰብኩ ይመስላሉ፣ ክርስቶስን ግን አያምኑትም። እመቤታችን ቅድስት ድንግል ማርያምን የተቀበሏት በአማላጅነቷ በረድኤቷ የተቀበሏት ይመስላሉ። ነገር ግን አማላጅነቷን አይቀበሏትም። እንደውም የእነዚህ አካሄድ ከመናፍቃን በጣም እጅግ የከፋ ነው። ለምዳቸው የበግ ለምድ ነው። ውስጣቸው ግን ልክ እንደ ነጣቂ ተኩላ በመጽሐፍ ላይ እንደተጻፈልን እንደሱ አይነት ናቸው። ምክንያቱም አስተምህሮታቸው ብዙ አጋጣሚ ሆኖ ብዙዎቹን ሄጄ interview ሳደርጋቸው ምንድን ነው ያሉኝ? እብነ ስላሴ ብለው ነው የሚናገሩት። እብነ ክርስቶስን ኢየሱስ ክርስቶስ ብሎ መጥራት አይወዱም። እብነ ስላሴ ነው እንግዲህ በግዕዙ ቀጥታ ትርጓሜው እንግዲህ የስላሴ ድንጋይ ማለት ነው። እብነ ስላሴ እያሉ ነው የሚያመልኩት። ክርስቶስ የሚለውን አትቀበሉ፣ የራሳችን ግዕዝ ቋንቋ አለን። ግዕዝን ከፍ ከፍ ያደረጉ እየመሰሉ የመጀመሪያው ስሙን ማስካድ ላይ ነው የያዙት። እንዲሁም ክርስቶስ የሞተው ለእኛ አይደለም፣ እኛ ንጹሕ ከአዳምና ከደቂቀ ሴቶች ነን፣ እኛ ንጹሕ የአዳምና የሔዋን ልጆች ነን፣ መርገም የለብንም። ለኔፊሊሞች የተቀያየጡት ከደብረ ቅዱስ ወርደው የተወለዱት ለእነሱ ነው የሞተላቸው እንጂ ለእኛ አልሞተም እያሉ አስተምሮታላቸው። ነገር ግን ሚዲያ ላይ ወጥተው ሲናገሩ ክርስቶስ ለሁላችንም ለዓለም ሸራህያ አህያ ሸራህያ የሚል ስም ነው፣ የዳዊት ኮከብ ነው የያዝነው ብሎ ስድስቷን ኮከብ ይዘው ይወጣሉ። እና ነገራቸው ሁላቸውም የቤተክርስቲያንን ጥንታዊ የምትጠቀምበትን ከይሁዳ ጀምሮ ከኦሪቱን ሐዲስን ያለመቀበል ሙሉ ሕገ ልቦና ላይ እንዳሉ ስርዓታቸው ሁሉም እንደዛ ነው። እና ብዙዎቹ በዚህ እየተነጠቁ ነው ያሉት። እዚህ እየመጡ እርስዎ ጋርም ንስሐ እየገቡ ያሉ ብዙ ሰዎች አሉና ለተመልካቾቼ በደንብ በአመክሮ እንድትነግሩልኝ የምፈልገው እነዚህ በእውነቱ ቤተክርስቲያን መጽሐፍ ቅዱስ ይሄ ነው ወይ አስተምህሮቷ? እንደዚህ አይነት ቅይጥ የተባሉትስ አሁን በምድር ላይ አሉ ወይ? ከኖህ በንፍር ውሃ አልጠፉም ወይ? ኖህ የተመረጠው ተብሎ እኛ የኖህ ልጆች አይደለም ወይ? ለእኛ አይደለም ወይ የሞተልን ክርስቶስ? ይህንን አመክሮ እንድትነግሩልኝ ነው።
ዋናው ትልቁ ነገር አሁን እነዚህን ጠጋ ብሎ መሰረቱን መጠየቅ ነው። መሰረቱ ከየት መጣ? ማን አመጣው? ቤተክርስቲያን ታውቀዋለች ወይ? ከቤተክርስቲያን ቀኖናና ስርዓት ውጭ ነው፣ ከዶግማ ውጭ የሆነ ትምህርት ነው። በአጠቃላይ እኛ አባቶች የሚያውቁት አይመስለኝም። ቤተክርስቲያን ላይ ተጽፎ ከቤተክርስቲያን ወስደው የሚጠቀሙበት ከየት መጡ? እነሱ ከየት አመጡት? ማን አመጣው? ይህንንም መጠየቅ ያስፈልጋል። እና ዛሬ ቤተክርስቲያን ይሄ የኢትዮጵያ ብርሃን፣ ኢትዮጵያ ትንሣኤ ምናምን የተለያየ ስም እየጠፋ ሰውን ተስፋ የሚሰጥ ቃል እያንቆላመጡ ትውልዱን ያው ወደ ማይረባ ውስጥ እየወሰዱት ያሉበት ሰዓት ስለሆነ ይሄንን መሰረታቸውን መጠየቅ እናንተ ጠይቋቸው። እናንተ እዛው ስላላችሁ ይህን ማህበር የሚከታተሉ ይህንን ጉባኤ የሚመሩ ሰዎችን መሰረቱ ከየት እንደሆነ፣ ማን እንዳመጣው፣ ማን እንደሚመራው፣ ምን እንደሚሰሩ እዛ ውስጥ ጠይቃችሁ ትደርሱበታላችሁ። ታነጋገራቸው ታውቋቸዋላችሁ እንዳለው ጌታ ካነጋገራቸው ታውቋቸው። መሰረቱ ምንድን ነው? ቤተክርስቲያን ታውቀዋለች ወይ? ከቤተክርስቲያን ውጭ የሆነ አስተምሮ ማን ፈቅዶላቸው ነው የምታስተምሩት? ወጣቱን እያላችሁ የምታታሉት ብሎ ጠይቋቸው። እናንተ የዛን ጊዜ ከእነሱ መልሱን ታገኛላችሁ፣ ማንነታችሁን ታውቋቸዋላችሁ ማለት ነው። እና ስለዚህ እንደው ዝም ብሎ ሰው እንደው መንፈሳዊ ነገር ነው የሚሰብከው ቤተክርስቲያን ላይ ናቸው ተብሎ እንደው ዝም ብሎ የነሱ ያሉትን እየተከተሉ መሰብሰብም ክልክል ነው ማለት ነው። እና ስለዚህ እንደዛ ብላችሁ ይሄንን ልትጠይቋቸው ይገባል። እና ስጠይቋቸው መልሱ ታገኛላችሁ ከዛ ላይ።
ይህንን የምትመለከቱ በጠቅላላ አለማወቅ ከተጠያቂነት አያድንም። ራሱን የቻለ ንስሐ አለ። በዚህ እምነት ውስጥ ያላችሁ ሰዎች ካላችሁ እግዚአብሔር አምላክ ልቦናችሁን መልሶ እንዲህ ወደ አባቶቻችን ቀርባችሁ ንስሐ እንድትገቡና ይሄ የቤተ ክርስቲያን አስተምህሮት እንዳልሆነ አባታችን በአመክሮ ነግረውናል።
አንዳንድ ጊዜ ሰው እግዚአብሔርን ካላወቀው ራሱን አላወቀውም ማለት ነው። ዝም ብሎ የሚኖረው በጨለማው ነው የሚርመሰመሰው። እንግዲህ በክርስቶስ ድነናል። ያው በመስቀል ላይ ሁሉን ነገር አጠቃሎታልና የክርስቶስን መከራውን፣ ስቅለቱን፣ መሞቱን፣ መነሳቱን፣ ዳግም መምጣቱን እያስተማሩ ለትውልዱ አንድነቱን አጠናክሮ የእግዚአብሔር መንግስት እንዲወርስ ቤተክርስቲያንን እንዲታደጋት ማድረግ ነው እንጂ ራሱንም እንዲያድን ማድረግ ነው እንጂ። እና ሰይጣን ዛሬ በተለያየ ነገር አጥምዶ አንዱን የበላይ አንዱን የበታች አንዱን ጨቋኝ አንዱን ተጨቋኝ አድርጎ እርስ በርሳችን የሚነቃ ሰው ጠፋ። የሚገርም ነገር የሚነቃ ሰው ጠፋ። እንደው ከዛም ከዚህም ከዛም ከዚህም የሚነቃ ሰው እንደ የሰይጣንን ጥበብ የሚነቃበት ሰው ነው የጠፋው ትውልዱ። ያሳዝናል። እግዚአብሔር ግን ለሀገራችን የበጀውን ነገር ያምጣልን።
ወጣቱም ደግሞ እንደው ልቦናውን ሰብስቦ እንደው በአንድ ሆኖ ራሱን የሚያድንበትን ሰዓት ጊዜ ይስጠን። እንደ ኢትዮጵያን ትንሣኤ ያሳየን። አሁን ኢትዮጵያ በጣም ጭንቅ ላይ ነው ያለችው። እንግዲህ መቼም አንድ ሰው ጨለማ ውስጥ ቁጭ ብሎ ቢቀመጥ እንደው መንጋት አይቀርም፣ ጭላንጭል ማየቱ አይቀርምና ይህን ጨለማውን አሳልፈው ደግሞ ደጉን ዘመን እንድናይ እግዚአብሔር ይርዳን። የተክለ ሃይማኖት የአባታችን ረድኤት በረከት አይለየን። የቅዱሳን ጸሎትና ምልጃ ይርዳን። አዎ እንግዲህ ሀገራችን ኢትዮጵያ ሀገረ እግዚአብሔር ነች። ያው ሀገረ እግዚአብሔርም ስለሆነ ሰይጣን ዓለም ሁሉ ከቦ እያስጨነቃት ነው ያለውና ይህንን እንዲያንሳልን። አዎ እግዚአብሔር ይባርካችሁ ይቀድሳችሁ። በሰላም ዋሉ። እሺ።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ቅዱሳን መካናቶችን እንጎበኛለን። ታላላቅ አባቶችን interview እናደርጋለን፣ እንማማራለን። የእኔ ስራዎች ወደ እናንተ ሁል ጊዜ ዩቲዩብ ተደራሽ እንዲያደርግ የደወል ምልክቷን ነክታችሁ የ all የምትለዋን መጫናችሁን እንዳትዘነጉ። ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ለነ ቅድስት።